አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የምሳሌ ድራማን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ምሳሌ ድራማ ሲጀምር ተስፋ በቆረጠው አንደበቱ መጠጥ ስክር ብሎ ጠንብዞ በመሀል ሜዳ እየተሄደ በጨለማ እየሄደ ዱርዬዎች አግኝተው እንዳልነበረው አድርገው ተጫውተውበት ዘርረውት እንደሄዱ ጧት አይነጋ የለም እዛው ተዘረረበት ሰው ሲያገኘው ሁሉንም ከቦ ምን ሆኖ ነው ይሄ ሰውዬ እያሉ እየተንጫጩ ድንገት ማህሌትና ሩታ ተብዬዋ መጥተው ሞገስ መሆኑን check ካደረጉ በኋላ ደስ ብሏቸዋል። እንደዛ ለብሩክ እያገዘ እኔን ሲያንገላታኝ የነበረው እንኳንም እንደዚህ ሆነ እያለች ማህሌት ጮቤ መርገጥ ጀምራለች። ድንገት ዲያጣ በቃ ምን ሆኖ ነው ምንድን ነው ሌሊቱንም አልመጣም ብላ ዙሪያውን ስታጣራ በመሀል ሰዎች ከበው ማን እንደሆነ ለማረጋገጥ ስትመጣ ሞገስ እንዳለ ተረግጦ ንክትክት አድርገው ሰባብረውታል ዱርዬዎች። ብቀሰቅሰውም አልሰማም። አጠገቧ ያሉት ማህሌትንና ሩታን ስታያቸው እንዴት እንደዚህ ወድቆ ዝም ትሉታላችሁ? በእጁ በልታችሁ ጠጥታችሁ እንደዚህ ዝም ትላላችሁ? ብላ ስትጠይቃቸው እኛ ያገባንም እንደውም ሲያንሰው ነው ብላ መለሰችላ ማህሌት። እንዲህ በቀላሉ የማትበገረው ሩህሩህ አንጀት ያላት ዲያጣ በእርግጫ በካልቾ በጥፊ እያለች ማህሌትንና ሩታን አጣድፋ ከአካባቢው አባራቸዋለች። እሷም እንደማንም ቀስቅሳ የሰፈሩን ሰው እርዱኝ ብላ በወዲያም በወዲህም ብላ ሐኪም ቤት ይዛው ሄዳለች። የተፈጠረውን ነገር ሁሉ ለብሩክ ነግራ ብሩክም የት አካባቢ ሐኪም ቤት እንደሆኑ ከጠየቃ በኋላ መጥቶ ምን እንደተፈጠረ ንገሪኝ ብሎ እሷም የተፈጠረውን ነገር ነግረዋለች። ሐኪም ቤት ገብተው ሁሉን ነገር አስተካክሎ ከታከመ በኋላ ብሩክ ቤት አምጥተውታል። የሞት ሞቱን ከደነዘዘበት ሲነሳ ምንድን ነው የተፈጠረው? ለምን እዚሁ ሆንኩኝ? የሚጠጣ የሚያሰክር ነገር አምጡልኝ እያለ ብሩክንና ዲያጣ ማስቸገር ጀመረ ሞገስ። ምንድን ነው የምትለው ደግሞ አንተ የምን መጠጥ ነው አሁን በዚህ ህመምህ ላይ መጠጥ የምትለው? ዝም ብለህ አርፈህ ተቀምጥ እያለች ዳታ መቀለድ ጀመረች። በዚሁ መሀል እጃቸውን መታጠብ ምግብ መብላት ሲፈልጉ ዲያጣ ወደ ጓዳ፣ ብሩክ ደግሞ እጁን ለመታጠብ ወደ ሽንት ቤት ሲገባ ማንም ሳያየው ጥቅልል ብሎ ቁስሉን አሽጎ ማንም ሳያዳምጠው በቃ ሂዷል። ዞር ዞር እያሉ ብሩክ እና ዳጣ ሲፈልጉት ከቤት ውስጥ የለም። የት ዶኖ እየተባባሉ ስልኩ ላይ ሞክረው በቃ ምንም አትጨነቅ እኔ ምንም አልሆንም ብሎ ለብሩክ መልሶለታል። እሱ በዛም በዚህም ብሎ በቃ አይመሽ የለም መሸና አንድ ግሮሰሪ ገብቶ ጥንብል ብሎ በዙሪያው በቢራ ጠርሙስ ተከቦ እየጠጣ ነበር። የሆነውን ነገር እያስታወሰና የደረሰበትን ነገር ማህሌት ገንዘቡን እንደዛ የሀብት ማማ ላይ ደርሶ አሁን ላይ ደግሞ ድህነት ያከናነበችውን ሁለቴ እንደገደለችው እያሰበ አንዴ አብራው እንድትተኛ የጓደኛው ሚስት እንዲያባልግ ያደረገችው፣ ሁለተኛ ደግሞ ገንዘቡን እንደዚህ ስንት ሆኖ ያገኘውን ገንዘብ በቃ አሁን ላይ ድህነት ያስወረሰችውና አሁን ላይ ደግሞ ያለበትን ሁኔታ ያደረገችው በእሷ ምክንያት ሆኖ እያለ እያስታወሰ ቢላውን መቀንበል ጀምሯል። ስክር ብሎ እያለ በቃ ወዴት እንደሚሄድ ግራ ገብቶት ከግሮሰሪው ወጥቶ ተይም መጣች ሳትባል ዲያጣ መታ ብትደግፈውም አትደግፍኝ እኔ መደገፍ አልፈልግም ተይ ብሎ ቢያባረራትም እሷ ያሳለፈችውን ሕይወት ወደ ኋላ ዞር ብላ ማጣት ምን ያክል በሽታና ምን ያክል ሕመምና ስቃይ እንዳለው በተለይ ደግሞ አግኝቶ ማጣት በጣም ከባድ እንደሆነ ስለምታውቅ ተከትለዋለች። ማህሌትና ሩታ በሞገስ ላይ በደረሰው ነገር ደስታቸውን እያጣጣሙ አንድ ግሮሰሪ ገብተው ቢራቸውን እየኮመኮሙ ደስ ብሎኛል እያለች እየተሳሳቁ እንኳንም ደስ አለች እየተባባሉ ደስ ብሏቸዋል። እንዲህ እየቀለደብኝ አልቀረም ዛሬ ደስ ብሎኛል በዛው ተደፍቶ በቀረ እያለች ማህሌት ሁኔታውን ለሩታ እየነገረቻት፣ ሩታ ተብዬዋ እኔ ግን ከውስጤ የሆነ ነገር አሳዝኖ የሐኪም ቤት እንድወስደው ፈቃደኛ ነበርኩ ስትላት ካለብሽ ስላላወጣሽው ነው ምናልባት ወደሽው እንዳይሆን እያለቻት በዛው ሞቅ እስከሚላቸው ቢራቸውን መከንበል ጀምረዋል። በዚሁ መሀል የያዘችውን case ማህሌት ከብሩክ መደራደር አለብኝ፣ መኪናውንና ቤቱን እንዳይሸጥ በእኔ ስም እንዲያዞር እፈልጋለሁ ብላ ከሩታ ጋር ሁና አንድ ካፌ ጋር ተቀጣጥረው ብሩክም ሄዶ ምን እንደፈለገችና ልጄን ለማሳከም ቤቱንና መኪናውን መሸጥ አለብኝ ብሎ ሲያነሳባት ይሄም አይሆንም፣ እንደዛ የምታረግ ከሆነ እንደዚያ በጥይት የመታኸኝንና ያደረግከውን ነገር ሁሉ ለፖሊስ አመለክትብሃለሁና እስር ቤት ትገባለህ ብላ ስታስፈራራው ብሩክ ለልጁ መኖር ስላለበት እስር ቤት ከገባ ደግሞ በየትም መንገድ መውጣት ስለማይችል ልጁን ሳያሳክም ወደ እስር ቤት መግባቱን ስለፈራ ምን እንደፈለገ ይጠይቋታል። እሷም ቢሆን በቃ ንብረቱን በስሜ ታዞራለህ፣ ቦታው መኪናውንና ቤቱን በስሜ ታዞራለህ ብላ ስታነሳበት መኪናውና ቤቱ በስሟ ከዞረ እንዴት ብሎ ነው ልጁን ምሳሌን የሚያሳክማት የሚለውን ሲያስብ እንዴት እንደዚህ ደፍረሽ ትይኛለሽ ብሎ ብርጭቆ አንስቶ ሊከሰክስባት ሲል ግን በመሀል ልጅቱ ምሳሌ ትዝ አለችውና ወደ እሷ መገስገስና መሄድ እንዳለበት አሰበ። ሁለተኛ እንደዚህ አይነት ነገር እንዳትናገርኝ፣ ሁለተኛ እንደዚህ ብለሽ እንዳትይኝ፣ አሁን ዝም ያልኩሽ ለልጄ ብዬ ነው፣ ለልጄ መኖር ስላለብኝ ነው እንጂ አንቺን ከዚህ ከምድረ ገጽ አጸፋሽ ነበር እያለ ወደ እነ ምሳሌና ወደ እነ ቅድስት ቤት ሄዷል። እቤት ሲሄድ ምሳሌ አባዬን ዛሬ ማታ surprise ላረገው ፈልጋለሁ ብላ ፏ ብትን ብላ ምግብን ማዘገጃጅተው ከቅድስት ጋር ሲጠብቁት እሱ ማህሌት ባለችው ነገር ንብረቱን ፈርምልኝ ባለችው ነገር ቦግ ብሎ ስለነበር ፊት ለፊቱ እንደዛ ከነፍሱ በላይ የሚወዳትን ልጁ እንኳ ሰላም ሳይላት የያዘችውን አበባ ሳይቀበል ወደ መኝታ ክላሱ ሄዶ ስቅስቅ ብሎ አልቅሷል። ምን ማድረግ እንዳለባት ስለ ግራ ስለገባ ቅድስትም ምሳሌም እንዴት አባዬ መሆኑ ነው እኔን አይወደኝም ማለት ነው፣ ስለታመምኩ ብዙ ገንዘብ ስለማስወጣው ወይም ደግሞ ሟች ስለሆንኩኝ እኔን አይፈልገኝም ማለት ነው ብላ የልጅ ነገር የልጅ አስተሳሰብ እያለቀሰችም ስታስቸግራት ብሩክ class ገብታ ባክህን የኔ የማውቀው ብሩክ አልሆንክልኛል፣ ምንድን ነው እንደዚህ የሚያስለቅስና ምን ሆነህ ነው? አውቃለሁ የሆነ ነገር እንደሆንክና አሁን ደግሞ ምሳሌ አበባውን ስላልተቀበልካትና surprise ኡን ደስ ስላላለህ እያለቀሰች ነው ስትለው በርግጎ ወደ ምሳሌ መጥቶ ይቅርታ አድርግልኝ ብሎ ልጁን አባብሎ እራት በልተዋል። አይነጋ የለም ነጋና ማነው ሞገስም ከስካሩ ሻል ሲለው የሆነውን ነገር እያሳወሰ በተለይ ደግሞ እንደዛ የሚቆጥረውና እንደፈለገ የሚያንቀሳቅሰው ገንዘብ መታገቱን ሲያስብ ይህን ሁሉ ያደረገችው ማህሌት ናት፣ የሆነ ነገር ማድረግ አለብኝ ብሎ ተስፋ በቆረጠ አንደበት ብቻውን መንገድ ለመንገድ እየሄደ አንቺ ሁለቴ በጩቤ ቀደሽኛል፣ ገለሽኛል፣ አንዴው ከገዛ ጓደኛዬ አንቺው ከሆንሽው ከሚስቱ እንዲማግጥና ከፈጣሪም ከጓደኛዬም ጋር እንዲጣላ አድርገሽኛል። ሁለተኛው ደግሞ እንደዛ ደክሜና ለፍቼ ያመጣሁትን ገንዘብ ባዶና ራቁቴን አድርገሽ ገለሽኛል እያለ እየተቆጨ ምን ማድረግ እንዳለበት እያሰበ በቃ እኔ ለምንም መኖር አልፈልግም፣ ሚስቴ ሉላ እንኳ እንደዛ የምወዳት በቃ ለማትፈልገው ሰው አግብታ እየተሰቃየች ለእኔም አልሆነችም፣ እሷም በስሬና ባጠገቤ የለችም፣ ንብረቴም እንደዚህ ኩኗል፣ ለምንም ለማንም መኖር አልፈልግም እና አንቺን የሆነ ነገር ሳላረግ መጥፋት አልፈልግም፣ አብረን ተያይዘን እንጠፋለን ብሎ ወደነ ሩታና ማህሌት ቤት ገስግሷል። ሩታና ማህሌት በተፈጠረው ነገር እግራቸውን እየጨፈሩ እየደነሱ ደስ እያላቸው እንደዚህ ገና መሻይተው ምን ገና ሰራላቸዋለሁ። በተለይ ደግሞ ሉላ የሉላ ባልተብዬው ጋር አብራ ስለተመሳጠረች እንዴት አድርጎ ገንዘቡን እንዳሳገተበት እየተሳለቁ እያለ ድንገት በር ተቆረቆረ። ማን ሊሆን ይችላል? እንዴት እንደዚህ በር ይቆረቆራል? በዚህ ምሽትስ ማን ሊሆን ይችላል? እያለች ፍርሃታቸውን በፍርሃት ተውጠው በሩን ዝጊው፣ ማንም ነገር ሳይሆን ማንንም ሳታረጋግጭ እንዳከፍች ብላ ስትጠይቃት ማህሌት አረ በሩ እኮ ክፍት ነው አልዘጋሁትም ብላ ጉዷን ነገረቻት ሩታ። እንዲህ በሩ እየተቆረቆረ ያው እንግዲህ ሞገስ ነው የሚሆነው። ምን እንደሚፈጠር ሳይታወቅ ድራማው ያልቃል ማለት ነው። እና ውድ ቤተሰቦችዬ ሞገስ ምንም ያደርግ ይመስላችኋል? ምንም አያረግም። ወይ ሰው ይደርሳል ወይ ደግሞ የሆነ ነገር ታስፈራረዋለች። እኔ ምንም አያረግም ነው የምለው። እና ውድ ቤተሰቦችዬ የምሳሌ ድራማ ይሄን ይመስላል። ስለነበረ ቆይታ ከልብ አመሰግናለሁ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁኝ። والسلام عليكم ورحمة الله وبركاته። ውድ ቤተሰቦች subscribe፣ like፣ share ማድረጋችሁ እንዳትረሱ። ቻው bye።